አይመልስልኝም። አንዳንዴ ያነሳና ቆይ ትንሽ ቆይቼ እደውልልሻለሁ ነው የሚለኝ።
አንተው ጋ ይቀመጥ እባክህን የፍቅሬ ትዝታ።
በጣም እንትን ያለሽ ነገር አለ እንዴ? ወይኔ የማላውቀው የተፈጠረ ነገር ምናምን አለ? ተረጋጊና ያለውን የተፈጠረውን ነገር በደንብ ንገሪኝ።
ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁት የሆነ ነገር ልነግራችሁ ነው። ባለፈው ዕለት እንዳያችሁት ከዩ ጋር እናወራለን እንገናኛለን ብሎኝ ነበር። አሁን ላይ ግን ስልክ እያነሳልኝ አይደለም። አንዴ ያነሳልኛል፣ ከዛ ቆይ ትንሽ ቆይቼ እደውልልሻለሁ ይለኛል። ከዛ ስጠብቅ አይደውልም። በጓደኞቹም ስደውል አያነሳልኝም። ብቻ ግራ ገብቶኛል። Text አይመልስም። ምን እንደሆነ አላውቅም። እና እስኪ ዛሬ የቅርብ ጓደኛው ጋር ደውዬላት ሄሚ እየመጣ ነው ብላኛለች። እስኪ ያለውን ነገር ደግሞ ከእሷ ጋር ለማውራት ነው። ብቻ በጣም ከፍቶኛል እውነት ምን እንደሆነ አላውቅም። የዛን ቀን ብዙ ነገር ነበር እናወራለን፣ እንገናኛለን ብዙ ነገር ብሎኝ ነበር። አሁን ላይ ግን ስልክ አያነሳልኝም፣ text አይመልስም እና በጣም ጨንቆኛል። ብቻ አላውቅም። ባለፈው ካወራን በኋላ በጣም የተረዳኝ መስሎኝ ነበር። በቃ እንገናኛለን እናወራለን ሲለኝ የተረዳኝ መስሎኝ ነበር። ግን ይህ እየተረዳኝ አይደለም። ማለት ምንም ነገር እየተረዳኝ አይደለም። ብዙ ሰዓት ደውልለታለሁ፣ text አረግለታለሁ፣ አይመልስልኝም። አንዳንዴ ያነሳና ቆይ ትንሽ ቆይቼ እደውልልሻለሁ ነው የሚለኝ እና በጣም ግራ ገብቶኛል። እና እሷ እስኪ እመጣለሁ እናወራለን ብላኛለች። ከእሷ ጋር ደግሞ ያለውን ነገር እስኪ እሷን ጠይቃታለሁ።
ቁረኝ እያሰረኝ ከግር እስከ ራሴ አጉዛው ሊጥለኝ ሲታገል ተረበሸች ነፍሴ። አንተው ጋ ይቀመጥ እባክህን የፍቅሬ ትዝታ የማትመጣ እንደሆን ምን አጥፍቼ እኔ ልንገላታ? የማትመጣ እንደው የማላይህ ለክፋቱ እንጂ።
እንዴት ነሽ? ደህና ነሽ? እንዴት ነሽ? ሰላም አስደነገጥሽኝ እኮ ስትደውይ።
እንዴት ነሽ?
ደህና ነሽ?
አለሁ። ደህና ነሽ?
አለሁ። ስራ
አሪፍ ነው። አንቺ ጋርስ?
ጠፋሻ? በዛው ሰሞኑ ተጠፋፋን፣ ከተገናኘን ቆየን።
አዎ፣ ባለፈው ዕለት አግኝቼሽ ነበርና አሁን ላይ አንቺም ጠፋሽ።
ትንሽ አልተመቸኝም እንጂ ታውቂያለሽ፣ አንቺ ላይ ጨክኜ አልቀርም። እንዴት ነሽ?
ደህና ነኝ። ደህና ነሽ?
አለሁልሽ። ምንድን ነው ችግር አለ እንዴ? ስትደውይ አስጨነቅሽኝ።
ያው የሆነ ትንሽ ችግር ተፈጥሯልና አንቺን ጠርቼ ላናግራት ብዬ ነው።
በጣም እንትን ያለሽ ነገር አለ እንዴ? ወይኔ የማላውቀው የተፈጠረ ነገር ምናምን አለ?
ያው ስልሽ በቃ እዩ ስልክ እያነሳልኝ አይደለም፣ text ም ስልክለት አይመልስም።
ለምን?
በጓደኞቹ ሳስደውል አያነሳም። እኔ እንጃ በጣም ግራ ገብቶኛል። አንስቶ እንኳን ቆይ ትንሽ ቆይቼ እደውላለሁ ይለኛል፣ መልሶ አይደውልም።
ወይ እንትን ስራ በዝቶበት እንዳይሆን።
ቢያንስ እኮ ማለት ባለፈው ዕለት ብዙ ነገር እናወራለን ብሎ ነበር እና ከዛ በኋላ ብዙ ምንም እንትን እየሆንብኝ አይደለም።
አይ እንትን በይና ወይ ተረጂውና ስራ ሰሞኑ ስራ busy እንደሆነ እናውቃለን እኛ፣ በዛ ምክንያት እንዳይሆን።
ቢያንስ እኮ ቢነግረኝ ችግር የለም፣ ግን ምንም ስልክ እያነሳልኝ አይደለም። አንዳንዴ አንስቶ መልሼ እደውላለሁ ይለኝና አይደውልም።
ቆይ ከመቼ ጀምሮ ነው እንደዚህ?
በቃ ከዛ ቀን በኋላ እናወራለን ምናምን አለኝ። እሺ ብዬ ከዛ በኋላ ደውልለታለሁ። ስልክ አንዳንዴ ያነሳልኛል፣ አንዳንዴ አያነሳም። ግራ ሲገባኝ ጓደኞቹ ጋር ደወልኩ፣ እነሱም ስልክ አያነሱልኝም።
አይ ሰሞኑ የሆነ ስራ በጣም በዝቶባቸዋል እንደማውቀው ከሆነ ማለት ነው። ለዛ እሱም ስራ ላይ ስለሆነ ነው እንጂ ታውቂያለሽ፣ ማንም ላይ መልሼ እደውላለሁ ብሎ ወይ ረስቶት ደግሞ ስለሚገባ ረስቶት ይሆናል። እንደዛ ብለሽ ያዥው። Text አላረግሽለትም?
አረ text አድርጌለታለሁ ግን ምንም አይመልስም። በጣም ማርያም በጣም ነው የከፋኝ።
ለምን? አይዞሽ፣ ብዙም አትከፊ። አይ የምር አልተመቸውም ይሆናል። ተረጋጊ።
አይ ቢያንስ እኮ ማለት ነው ምንም ባይመቸው አንስቶ አልተመቸኝም ስራ ላይ ነኝ ቢለኝ ትንሽ እረጋጋለሁ አይደል? ግን ስልክ አያነሳልኝም።
እሱማ
ጓደኞቹም ደግሞ ስደውል ስልክ አያነሱም። በቃ ዛሬ አንቺን አግኝቼ ማናገር አለብኝ ብዬ ስላሰብኩ ነው።
ተረጋጊ። አይ ራስሽን አረጋጊና ያለውን የተፈጠረውን ነገር በደንብ ንገሪኝ። እንደዚህ ሆነሽ አይደለም የሚሆነው። ተረጋጊ።
የህይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው።
ተረጋጋሽ? በቃ እሺ፣ የተፈጠረውን ነገር በደንብ ንገሪኝ ለኔ። እኔ የማስተካክለው ነገር ከሆነ እኔ አስተካክለዋለሁ። ግን ስራ በዝቶበት ነው እንጂ የሚሆነው እንደዚህ ችላ ብሎ ትቶሽ ምናምን አይደለም።
እኮ እኔ በቃ አግኝቶ እንዲያናግረኝ ስልክ እንዲያነሳልኝ ነው የምፈልገው። እሱ ደግሞ እንደዚህ እያደረገ አይደለም፣ ስልክ አያነሳልኝም፣ text አይመልስም እና በጣም ግራ ገባኝ። የምር በጣም ነው የጨነቀኝ። ታውቂያለሽ፣ ከዛ ሁሉ ነገር በኋላ ነው እሱን ያገኘሁት አይደል?
አዎ፣ ግን ምናልባት መሀላችሁ ላይ የማያግባባችሁ ወይ ዛን ቀን የተናገረሽ ነገር አለ?
አረ የለም፣ በቃ የዛን ቀን ያወራነው እንደምንገናኝ ነግሮኛል። እና ደግሞ ከዛ ቀን በኋላ ደግሞ እየተገናኘን አይደለም። ስልክ ስደውልለት ማለት አንድ ቀን ሁለት ቀን እኮ ሳያነሳልሽ ሲቀር ስራ ላይ ነው ብለሽ ትታያለሽ አይደል? ግን በቃ ሁሌ ነው text ም አይመልስልኝም። ጓደኞቹም ጋር ስደውል አያነሱልኝም። ከዛ በቃ ዛሬ ግራ ሲገባኝ አንቺን ላገኛት ብዬ ነው አንቺ ጋር የደወልኩት።
አይ ችግር የለውም፣ ግን እንትን እለዋለሁ ካልሆነ ወይ እኔ እደውልና አናግረዋለሁ ወይ አንቺ ጋር እንዲመጣ አደርጋለሁ። ግን ምናልባት የተፈጠረ ነገር ካለ መሀላችሁ ላይ እርግጠኛ ሆነሽ ስልሽ አንደኛ ስራ ይበዛበታል በዚህን ሰዓት እኛን እንኳን እያገኘን አይደለም፣ ስራ ስለበዛበት ማለት ነው።
ምንም አልተፈጠረም
ከዛ ውጪ ደግሞ ምናልባት መሀላችሁ ላይ የማያግባባችሁ ነገር ካወራችሁ ወይ text አርገሽለት የማይመልስ ከሆነ ካላየው።
ማለት ሁሌ በጣም ማለት አንድ ቀን እኮ በቃ አልተመቸውም ምናምን ብለሽ ትታያለሽ አይደል? እኔ ግን ሁሌ ነው ማረግለት። እውነት text አረጋለሁ፣ ደውላለሁ። ከዛም አልፎ ጓደኞቹ ጋር ራሱ እየደወልኩ እያስጨነኳቸው ነው። ግን ደግሞ እነሱም አያነሱልኝም። በቃ ዛሬ ግዴታ አንቺን ማናገር አለብኝ። አንቺም ደግሞ እዩን በቃ አግኝተሽ እንድታወሪና እኔ ወይ ደግሞ አግኝቶ ያናግረኝ በቃ እውነት።
በቃ ወይ ካልሆነ መጥቶ እንዲያናግርሽ አደርጋለሁኝ። ግን አንቺ ወደ ራስሽ ተመለሽ፣ ተረጋጊ። በጣም ስራ ሲበዛበት እሱ ባህሪው ነው። ያን ያህል ክፋት ኖሮበት ምናምን አይደለም። ታውቂያለሽ አንቺ እሱ ስራ ስለበዛበት ነው እንጂ የሚሆነው በምንም ምክንያት እንደዛ አያደርግም። ግን ያለውን ነገር ደግሞ እሱን ብንጠይቀው ከመፍረድ እሱን እንጠይቀዋለን። እኔ እደውልለታለሁ፣ ያለውን ሙሉውን ነገር እንዲያናግርሽ አደርጋለሁ። ደህና ነሽ? በተረፈ
አስጨነቅኩሽ አይደል? ገና ከመምጣትሽ።
ኧረ ችግር የለውም።
ደህና ነኝ።
እስኪ ያለውን ነገር በደንብ ንገሪኝ ከእዩ ጋር።
ማለት በቃ ከዛ በኋላ እናወራለን እንገናኛለን ብሎኝ ነበር። ግን ደግሞ ይኸው እስካሁን ድረስ አልተገናኘንም፣ አላወራንም። ጭራሽ እንኳን ስልክ ስደውልለት አያነሳም፣ text ም አይመልስም። እና እኔ በጣም ግራ ገብቶኛል። ማለት እኔ አናግሮኝ አግኝቶ ቢያናግረኝ ደስ ይለኛል። እና ለዛ ነው በቃ አንቺ ጋርም ደውዬ እንድታናግሪኝ እና ደግሞ አግኝቼሽም ልነግርሽ የፈለኩት። እና ምንም የተፈጠረ ነገር የለም። በቃ እናወራለን አለኝ። ያው እስካሁን ድረስ እየደወልኩለት ነው ስልክ። እና በቃ አንቺ ነሽ የምትቀርቢ ይበልጥ ደግሞ ብዬ አንቺ ጋር ደወልኩ።
እኔ የተለየ ያን ያህል እንትን ያለኝ ነገር የለም። ግን ከአንቺ ጋር ሰላም እንደነበራችሁ ነው እስከ ቅርብ አሁን እስከምትደውይልኝ ድረስ የማውቀው ሰላም እንደሆናችሁ እንደምታወሩ ነው የማውቀው። ለዛ እስኪ በደንብ እንትን በይ ስልሽ ወይ ሳታውቂ ወይ እሱ ሳያውቅ ደግሞ አንቺን አስቀይሞሽ ቢሆን እሱ ነበር የሚመጣው።
አዎ
ምናልባት ያልተመቸው ነገር ካለ መጀመሪያም ስታወሩ
እስካሁን ድረስ ምንም ስናወራ ሰላም ነው ማለት አውቃለሁ። ምናልባት ሳላስብ አስቀይሜው ሊሆን ይችላል። ግን ደግሞ በቃ ስልክ አንስቶልኝ ቢያናግረኝ ወይ text ቢመልስልኝ።
አሪፍ ነበር። ግን ምንም text የማይመልስልኝም፣ ስልክ የማያነሳልኝም።
እሺ እንደውልለት አይደል?
አዎ።
በቃ እስኪ ወደዛ ወይ ዞር ብለን እንደውልለት።
ወይ።
ወይ፣ እንዴት ነህ?
ወይ ሚሹ።
ሰላም ነው?
እንዴት ነሽ?
አለሁኝ። ምንድን ነው አንተ ሰው እያልጠፋህም እ
በጣም በቃ ምን ልበልሽ የሌለ ጌታ።
ነው እንዴ? ለሆነ ነገር ፈልጌክ ነበር።
ቢሮ ራሱ የተጨቃጨቁ ምናምን እ
አትመጣም? ፈልጌክ ነበር።
የምር?
የምር።
ምን ነው? ምን ችግር አለ?
ኧረ የለም፣ ግን ያው ለሆነ ነገር በጣም ፈልጌክ ነበር።
እግዚአብሔር እመጣለሁ። ታዲያ ምን ችግር አለ? የት ነሽ?
እዛው መናፈሻ ነኝ። ሰፈር።
መናፈሻ?
አዎ።
ይሄ የእንትኑ ጋር የጣሊያን ሰፈር መናፈሻ?
እንደዛ ነገር።
እና እሺ እኔ አሁን እንትን ስለሆንኩኝ ማለት ነው እና አቤላ ካሉ ከሰው ጋር ነገር ነበርኩኝ እና አቤላ ካሉ የሆነ የሚፈታ ነገር ምናምን ነገር ከሆነ ለምን እነሱ ጋር ደውይላቸው ወይ ግዴታ እኔ መምጣት አለብኝ?
አንተን ነው እኔ የፈለኩት።
የምር?
የምር ለሆነ ነገር በጣም ባስቸኳይ ፈልጌያለሁ። ቶሎ በል፣ እየጠበቅኩህ ነው።
እሺ በቃ 20 ደቂቃ፣ 20 ደቂቃ ከሰው ጋር ነኝ እመጣለሁ። ከሰው ጋር ነኝ እመጣለሁ።
10 ደቂቃ።
10 ደቂቃ እሺ በቃ 10 ደቂቃ እሺ።
እሺ ፍጠን።
10 ደቂቃ ብቻ እሺ።
የህይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ።